ሰላም ጤና ይስጥልን። ይህ ቂርቆስ ሚዲያ ነው። ለሰዓቱ የደረሰን መረጃ እነሆ።
በክፍለ ከተማው ከጤናው ዘርፍ ባሻገር በማህበራዊ ጉዳዮች ላይ ተሳትፎ ማድረግ ጀምሬያለሁ ሲል የቂርቆስ ክፍለ ከተማ ጤና ጽሕፈት ቤት አስታወቀ። ተሳትፎውንም ጽሕፈት ቤቱ በአቅመ ደካሞች ቤት እድሳት ጀምሯል። የአንዱ ችግር ለሌላው ሊሰማው ይገባል ያሉት የጽሕፈት ቤቱ ኃላፊ ወይዘሮ ዝናሽ ደጀኔ ይህንን ለሚያግዙን በጎ ፈቃደኛ ተገልጋዮቻችን በማስረዳት ወደ ተግባር እንድንገባ ሆኗል ብለዋል።
ችግርን የአንድ ሰው ግለሰብን እንደ ሀገር ያለን ችግር በመተባበር በመተጋገዝ ሌላውም እንደ አዲስ አሁን ለምሳሌ እኛ እንደ አንድ ሴክተር ይህን እነዚህን የአንድ እናት ቤት የአምስት ቤተሰብ ቤት ለማገዝ ለመደገፍ ችለናል እና ሌላ ለሌላኛውም positive influence ወይም ደግሞ በጎ ተጽዕኖ ያሳድራል የሚል ነገር ነው ያለኝና ሁሉም ቢተባበር ቢተጋገዝ የብዙ ሰው ችግር ይቀረፋል የሚል ነገር ነው ያለኝ።
ቤቱ የሚኖርበት ደረጃ ላይ አልነበረም ያሉት ኃላፊዋ በአዲስ መልኩ ፈርሶ እንዲሰራ በመግባባት ስራው ተጀምሯል ብለዋል።
በችግር ውስጥ የሚኖሩ ሰዎች ኖሩ ይችላሉ፣ ግን ችግሩ የባሰውን ለይተን የነዚህ የአምስት ቤተሰቦች ቤት እንዲሰራ የተጀመረበት አግባብ አለ። ምናልባት በጣም ከፍተኛ የሆነ ጉስቁልና ያለበት ነው። እንደምታዩት በጣም እንደ አዲስ ነው ፈርሶ እየተሰራ ያለው፣ እዛው modify አይደለም፣ በአዲስ መሰረት ተጥሎ ፈርሶ ነው እየተገነባ ያለው። ዛሬ ጅምሩ ይሄንን ነው የሚመስለው። በእርግጠኝነት ደግሞ በቀጣይ በተሻለ በደረቅ ቤት የሚኖሩበት፣ ደስተኛ ሆነው የሚኖሩበት፣ ልጃቸውን የታመመ ልጃቸውን በደረቅ ቤት በጤናማ ቤት በተመቸ ቤት የሚያስታምሙበት ምቹ ሁኔታ ይፈጠራል የሚል ተስፋ ነው ያለኝ። በእርግጠኝነት በአንድ ወር ውስጥ እናጠናቅቃለን በሚል ነው የጀመሩት።
ቤቱ የሚታደስላቸው እናት ሀድራ ደቢላዊት በወረዳ 9 ረጅሙን የእድሜያቸውን ክፍል ያሳለፉ ሲሆን የሶስት ልጆች እናትም ናቸው። እኚህ እናት ሶስት ልጆች ቢኖራቸውም እሳቸውን ማገዝ የማይችሉበት ሁኔታ እንደተፈጠረ እንዲህ ይናገራሉ።
ሶስት ወጣቶች ልጆቼ፣ አንዱ ባይምሎ በሽታ፣ አንዱ ስኳር በሽታ፣ አንዱ ልጆቼ አንድ አይናችሁ በኩፍኛ ፈርጠቸብኝ። ሁሉ ችግር ያየሁ ነው።
ቤቱ ለመኖር የማይመች፣ ውሃ የሚገባበት፣ የፈራረሰና ለተጨማሪ ጤና መጓደል ሲዳርጋቸው እንደነበር ይገልጻሉ። አቅም በነበረ ጊዜ ተሯሩጠው ይሰሩ እንደነበር የጠቀሱት እናት አድራ አሁን አቅም ጠፍቶ ቁጭ ባልኩበት ወቅት ወገን ደርሶልኛልም ብለዋል።
ጎርፍ ውሃ ይገባብኝ ነበረ፣ ተቸግሬ ነበረ፣ እትሮጥ ነበረ። አሁን ልጆቼ ያሳደግኩት ባለው ሰዓት እኔም በሽታ ይዘብኝ ይሄ ወገቡ ያመኛል፣ ወገቡ ያመኛል። በሁሉ ነገር ገብቼ ወጥቻለሁ።
አቶ ብሩክ እስጢፋኖስ በስቴዲየም ዙሪያ የሚገኝ የጤና ቡድን ፕሬዝዳንት ናቸው። የአቅመ ደካሞች የቤት እድሳት እንደሚካሄድ የጽሕፈት ቤቱ ኃላፊ ወይዘሮ ዝናሽ ባስረዷቸው መሰረት ስራውን መጀመራቸውን ተናግረዋል።
ጤና ቡድን ከሆናችሁ እንዴት ነው በማህበራዊ ጉዳይ ላይ ትሳተፋላችሁ ወይ ስትለን፣ አዎ እኛ በእንደዚህ በእንደዚህ አይነት ነገር ላይ እንሳተፋለን እስከ ዛሬ ስላት፣ ታዲያስ እኛ ቂርቆስ ክፍለ ከተማ ላይ ተቋቁማችሁ እንዴት ቂርቆስ ላይ ማድረግ አልቻላችሁም እንደዚህ አይነት ነገር ስትለን፣ okay ችግር የለውም፣ አሁን ባለን በአሁኑ አመት በምናደርገው የቤት አፍርሶ የመገንባት ስራ ላይ እናንተ ክፍለ ከተማ እናደርጋለን። ስለዚህ እናንተ መታደስ አለበት የምትሉትን ቤት መርጣችሁ ስትሰጡን እኛ ደግሞ መተን አይተነው እንገነባለን ብለን ከነሱ ጋር ባወራነው መሰረት ነው እንደዚህ ነው።
እቅዳቸው ሰፊ እንደሆነ የጠቀሱት የቡድኑ ፕሬዝዳንት በቀጣይ ማደስ ሳይሆን ሙሉ ለሙሉ አፍርሰው የሚሰሯቸው የችግረኛ ቤቶች እንዳሉም ተናግረዋል።
አንድ ቤት አይደለም እዚያ ክፍለ ከተማ ለመገንባት ያሰብነው፣ እኛ ማደስ ሳይሆን ሙሉ ለሙሉ የተጎዳን ቤት አፍርሶ መስራት ነው። አፍርሰን ስንሰራ ደግሞ ያው እንደምታየው በብሎኬት በግንብ ነው አፍርሰን የምንሰራው፣ ዘለቄታዊ በሆነ መንገድ ማለት ነው።
ጤና ቡድን ሲመሰረት የራስን ጤንነት ለመጠበቅ የተለያዩ እንቅስቃሴዎች የሚደረግበት ነው። ከዚህ ባሻገር በቡድኑ የመረዳዳትና የመተሳሰብ ባህልም አብሮ የሚሄድ በመሆኑ በሰፊው እየተሳተፍን ነው ብለዋል አቶ ብሩክ እስጢፋኖስ።
ጤና ቡድን ሲመሰረት ያው ትልቁ ነገሩ ጤናን ከመጠበቅ ባለፈ እንደዚህ social ነገር ላይ መሳተፍ ነው። የመደጋገፍ ባህልን ማስረጽ ነው። ስለዚህ ከዛ አንጻር ነው ያው እኛ እንደምንሰራው ሁሉም ብዙ ጤና ቡድኖችም እንደዚህ የሰሩ አሉ። ያው አጋጣሚ ሚዲያ ላይ ላይወጡ ይችላሉ እንጂ እኔ እንኳን ከማውቃቸው ቻላ የሚባል ጤና ቡድን ብዙ ቤቶችን ገንብቷል። ሁሉም ይሳተፋልና ይሄ ነገር ቀጣይነት ቢኖረው አሪፍ ነው ብዬ ነው የማስበው።
በቀጣይም ሌሎች የበጎ ፍቃድ ስራዎች ላይም እንደሚሳተፉ የጤና ቡድኑ ገልጿል።
ይህ ቂርቆስ ሚዲያ ነው።
ሚዲያችንን በፌስቡክ፣ በዩቲዩብ፣ በቴሌግራም እና በትዊተር ያገኙታል። መረጃዎቻችን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ አድምታዎችን የያዘ በመሆኑ እርስዎ ይከተሉን፣ የእርስዎ ወዳጆችም እንዲከተሉን ያደርጉ። እናመሰግናለን።